የባለስልጣናቱ ያላባራው ፍጥጫ ለትግራይ ጌታቸው ረዳ ወይስ ዶክተር ደብረጽዮን? የትግራዩ ትርምስ ከትላንት ተባብሶ ቀጥሏል። በባለስልጣናቱ መካከል የተፈጠረው ምንድን ነው? ሀሰት ነው የተባለው ጉዳይስ ምንድን ነው? ዶክተር ደብረጽዮን ገብረ ሚካኤል ስለ ጌታቸው ረዳ የተናገሩትስ የሚለውን በዝርዝር እንመለከታለን። የዘንድሮ ምርጫ አወዛጋቢ ነገሮች፣ የኦሮሞ ነጻነት ግንባር ኦነግ የተወሰነበት ውሳኔ እንዲቆጣ አድርጎታል። ይህንንም መረጃ በዝርዝር እንመለከታለን። የግብፁን ፕሬዝደንት ያስቆጣው የድሮን ድብደባን በተመለከተም ያዝንላችሁ ሰፋ ያለ መረጃ አለ። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ ጉዳያችን ስናመራ ጌታቸው ረዳ ስለ ትግራይ ግድ የለውም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የፓርቲው ልሳን ከሆነው ወያኔ ጋር ሰፋ ያለ ቃለ ምልልስን አድርገዋል። በቃለ ምልልሳቸውም የፕሪቶሪያው ስምምነት ፈራሚ የሆነውን ህወሓት አላውቅም ማለት የፕሪቶሪያን ስምምነት በግልጽ መጣስ ነው ያሉ ሲሆን፣ የፕሪቶሪያው ስምምነት ከጦርነት ወደ ሰላም ያሸጋገረ ጊዜያዊ አስተዳደርን አቋቁሞ የህዝቡን አገልግሎቶች መልሰው እንዲጀምሩ ያደረገ መሆኑንም ጠቅሰዋል። ጨምረውም ይሁን እንጂ ወራሪ ኃይሎች ትግራይን ለቀው ባለመውጣታቸው ምክንያት የተፈናቀሉ ሰዎች ወደ ቤታቸው መመለስ አልቻሉም። የትግራይ ህዝብ ከወራሪዎች ራሱን ነጻ ማውጣት አልቻለም በማለት የፕሪቶሪያው ስምምነት የፈጠረውን አሉታ ያሉትን ገለጻ አስረድተዋል። በስምምነቱ መሰረትም የፖለቲካ ውይይት አለመጀመሩና በጦርነት ጉዳት ለደረሰበት ህዝብም ፍትህ ሊሰጠው አለመቻሉ ሌላው ፈተና መሆኑንም አስረድተዋል። ዶክተር ደብረጽዮን ይህ እንዳለ ሆኖ በሌላ በኩል የፌዴራል መንግስት ነዳጅ ወደ ትግራይ እንዳይገባ በማድረግም የተፈናቀሉ ሰዎች ቀጣይነት ያለው እርዳታ እንዳያገኙ በማድረግ በትግራይ ህዝብ ላይ የታጠቁ ቡድኖችን በማደራጀትና በማሰማራት እንዲሁም በሌሎች ጉዳዮች የፕሪቶሪያውን ስምምነት በመጣስ ላይ ነው በማለትም ገልጿል። አስታራቂዎች ስምምነቱ ተግባራዊ መሆኑን የመከታተል፣ የመገምገምና ጫና የማድረግ ኃላፊነት ያለባቸው መሆኑን የጠቀሱት ሊቀመንበሩ ይሁንና ይህንን ኃላፊነታቸውን እየተወጡ አለመሆኑን አስታውቀዋል። ከአስታራቂዎቹ አንዱ የሆኑት የአፍሪካ ህብረት የራሱ የሆነ አቅም ውስንነት እንዳለበትም ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል የቀድሞ የትግል አጋራቸውን አቶ ጌታቸው ረዳን ደግሞ ጌታቸው ስለ ትግራይ ግድ የለውም፣ ስለተፈናቀሉ ሰዎችና ስለ ትግራይ ሉዓላዊ ወሰንም ምንም አይነት ግድ የሌለው ነው፣ ምክንያቱም የብልጽግና ባለስልጣን ስለሆነ ነው በማለትም ተችተዋል። በሌላ በኩል የፌዴራል መንግስቱ ህወሓት ከኤርትራ ጋር ጥምረት እንደፈጠረ አድርጎ የሚያስወራውም ሀሰት ነው በማለትም ዶክተር ደብረጽዮን ገብረ ሚካኤል ምላሻቸውን ሰጥተዋል። የግብፁን ፕሬዝደንት ያስጨነቀው የድሮን ድብደባ። የሱዳን ፈጥኖ ደራሽ አዛዥ ጀነራል ሄሚቲ ከጥቂት ሳምንታት በፊት ከጎረቤት ሀገራት የሚነሱ አውሮፕላኖችን መተን እንጥላለን፣ አውሮፕላን ማረፊያዎችንም በተመሳሳይ እንደበድባለን ብለው መዛታቸው ይታወሳል። ዛቻው ለሱዳን ጦር ድጋፍ ያደርጋሉ በተባሉ ጎረቤት ሀገራት ላይ ያነጣጠረ ሲሆን ግብጽና ኤርትራ ዋነኞቹ ሲሆኑ የግብፅን ስትራቴጂክ ወታደራዊ ማዕከል ለመደብደብም ዝግጅት እንዳለም ተሰምቷል። ከዚህ ማስጠንቀቂያ በኋላ የግብፁ ፕሬዝደንት አልሲሲ የሱዳን ፈጥኖ ደራሽ ኃይል ደጋፊ ነች የምትባለውን አረብ ኤምሬትስን ማነጋገር ጀምረዋል። በተለይም ፈጥኖ ደራሹ ከሰሞኑ ካርቱምን ከደበደበ በኋላ በካይሮ ድንጋጤው በርትቷል ነው የተባለው። ድንጋጤው የበረታው ወሳኛዋ ግዛት ኤልፋሽር ከተማ ስትያዝ የኃይል ሚዛኑ በመቀያየሩም ነው። የግብጽ መንግስት ብሔራዊ ጥቅማችን ይነካል በሚል ድንበሩን በጥብቅ ወታደራዊ ኃይል ለመጠበቅ እንቅስቃሴ እያደረገም ነው። ይህ በእንዲህ እንዳለም የሱዳን ፈጥኖ ደራሽ ኃይል አዲስ የድሮን እንቅስቃሴም ተሰምቷል። ወደ ቀጣይ መረጃችን ስናመራ በኦሮሞ ነጻነት ግንባር ብሔራዊ ምክር ቤት ስም በአቶ ዳውድ ኢብሳ የሚመራው የኦነግ ክንፍ ከሰኔ 30 እስከ ሐምሌ 1 ቀን 2017 ዓ.ም ያካሄደውን ስብሰባና ያስተላለፋቸው ውሳኔዎች የህግ መሰረት የላቸውም በማለት የኢትዮጵያ ብሔራዊ ምርጫ ቦርድ ሙሉ በሙሉ ውድቅ አድርጎታል። ይህ የብሔራዊ ምርጫ ቦርድ ውሳኔ በ9 ገጾች የተጻፈ ሲሆን ለሁለቱም የኦነግ መሪዎች ማለትም ለአቶ ዳውድ ኢብሳና ለአቶ አራርሶ ቢቅላ እንዲደርሳቸውም ተደርጓል። በዚህ መሰረትም በብሔራዊ ምርጫ ቦርድ ደብዳቤ እንደተመላከተው በአቶ ዳውድ ኢብሳ የሚመራው ቡድን ከዛሬ 6 ዓመት በፊት በአዋጅ ቁጥር 573/2000 በቦርዱ ከተመዘገቡት 48 የድርጅቱ ብሔራዊ ምክር ቤት አባላት መካከል ከግማሽ በታች የሚሆኑት የኦሮሞ ነጻነት ግንባር አሊያም ኦነግ ብሔራዊ ምክር ቤት ሶስተኛ መደበኛ ስብሰባ በሚል ከሰኔ 30 እስከ ሐምሌ 1 ቀን 2017 ዓ.ም ስብሰባ በመቀመጥ በአቶ አራርሳ ቢቂላ የሚመራውንና አብዛኛው የማዕከላዊ ኮሚቴ አባላትን የያዘ እንዲሁም የድርጅቱን የበላይ አመራሮችና የምክር ቤቱ አባላትን ከፓርቲው ማባረሩና ጠቅላላ ጉባኤ ጠርቶ በምትካቸው ሌሎች ሰዎችም እንደሚተካ መግለጫ ማውጣቱና ለቦርዱ ማስታወቁም ይታወሳል። የነ አቶ ዳውድ ኢብሳ ቡድን ለመጥራት የወሰነውን ጠቅላላ ጉባኤ የሚያዘጋጅ የራሱ አዘጋጅ ኮሚቴ መሰየሙንም ማሳወቁም አይዘነጋም። የኢትዮጵያ ብሔራዊ ምርጫ ቦርድ ቡድኑ አካሄድኩት ያለውን የምክር ቤት ስብሰባ ቃለ ጉባኤና ጉባኤውን የጠራው አካል ያደረገው ስብሰባ ቃለ ጉባኤ እንዲያቀርብም በማዘዝ የተባለውን የቡድኑን ቃለ ጉባኤ ውሳኔዎች ላይ መልስ እንዲሰጡበትም በአቶ አራርሳ ቢቂላ ለሚመራው ኦነግ ለድርጅቱ ከፍተኛ አመራሮችና አባላት ቦርዱ በላከላቸው መሰረትም አመራሮቹ ምላሽ እንዲሰጡም ተደርጓል። የምርጫ ቦርዱ የስራ አመራር ጥቅምት 24 ቀን 2018 ዓ.ም ባደረገው ስብሰባ በአቶ ዳውድ ኢብሳ ቡድን የቀረበለትን ቃለ ጉባኤና በቃለ ጉባኤው ላይ በአቶ አራርሳ ቢቂላ የሚመራው የኦነግ ክንፍ የሰጡትን መልስ መርምሮ ውሳኔ በመስጠትም ጥቅምት 26 ቀን 2018 ዓ.ም በጻፈው ደብዳቤ ለሚመለከታቸው ለሁለቱም አካላት ውሳኔውን አሳውቋል። የስራ አመራር ቦርዱ ጉዳዩን ከመረመረ በኋላ በአቶ ዳውድ ኢብሳ የሚመራው የኦነግ ክንፍ የድርጅቱ ከፍተኛ አመራሮችን በመወንጀል ሙሉ በሙሉ ከስልጣናቸው አግደናል በማለት ያሳለፈውን ውሳኔ ሕጋዊ ተቀባይነት የለውም ብሏል። አመራሮቹ ከፓርቲው ስለመልቀቃቸው ያቀረቡት የጽሁፍ ማመልከቻ የለም ወይም ከፓርቲው የሚያሰርዛቸው አንዳችም ምክንያት የለም ብሏልም ቦርዱ። እነዚህ አመራሮች በፊትም አሁንም የኦነግ አባላትና አመራሮች መሆናቸው እየታወቀና እነርሱም ራሳቸው አሁንም የድርጅቱ አባል መሆናቸውን እየገለጹ ባለበት ሁኔታ አመራሮቹ ራሳቸውን በራሳቸው ከድርጅቱ ያወጡ በማለት የሰጠው ውሳኔ የሕግ መሰረት የሌለው ከመሆኑም በላይ የአባላትን መብት የሚጋፋ በመሆኑ ቦርዱ ውሳኔውን ውድቅ አድርጎታል ሲልም ወስኗል። በተጨማሪም የነ ዳውድ ኢብሳ ቡድን አግደናል ያላቸው የኦነግ አመራሮች በቀጣይ የአባልነት መብታቸው ተጠብቆ የአመራር ኃላፊነታቸውን እንደሚቀጥሉ ቦርዱ በደብዳቤው አጽንኦት ሰጥቶም አረጋግጧል። የምርጫ ቦርዱ በመቀጠል በብሔራዊ ምክር ቤቱ ስብሰባ ተመረጠ የተባለው የጠቅላላ ጉባኤ አዘጋጅ ኮሚቴ ሆነ በምክር ቤቱ ጸደቀ የተባለው የአደራጅ ኮሚቴ ማቋቋሚያ መምሪያና በአጠቃላይ በምክር ቤቱ ተወሰኑ የተባሉ ውሳኔዎች በስብሰባው መገኘት የነበረባቸው አብዛኛው አመራር አባላት ባልተገኙበት የተወሰኑ መሆናቸውን በመዘርዘርም ምልዓተ ጉባኤው ባልተሟላበት የተደረገ ስብሰባ እንደመሆኑ ውሳኔዎቹን ቦርዱ ውድቅም አድርጓቸዋል። ከዚህ በተጨማሪ የምክር ቤቱ ስብሰባ በራሱ አካሄድና አፈጻጸም ውድቅ መደረጉ እንደተጠበቀ ሆኖ ይህንን የምክር ቤቱን ስብሰባ እንዲካሄድ ለመወሰን በመተዳደሪያ ደንብ በተቀመጠው መሰረት ከስምንት የድርጅቱ ስራ አስፈጻሚ አባላት መካከልም ቢያንስ 2/3 ወይም ስድስት ሰዎች መገኘት ሲገባቸው አራቱ ብቻ ተገኝተዋል ያለው ቦርዱ የምክር ቤቱን ስብሰባ ለመጥራት የተደረገው የስራ አስፈጻሚ ኮሚቴ ስብሰባ ራሱ ምልዓተ ጉባኤው ባልተሟላበት የተካሄደ ስለሆነ በሕጉና በመተዳደሪያ ደንቡ ተቀባይነት የለውም በማለት አራቱ የስራ አስፈጻሚ አባላት ያደረጉት ስብሰባና ያስተላለፉት ውሳኔን ውድቅ ማድረጉንም ቦርዱ በይፋ አስታውቋል። ቡድኑ አሁን ጠቅላላ ጉባኤ ለማድረግ የሚያደርገው እንቅስቃሴ አፈጻጸሙ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እና የፓርቲው አመራሮችና አባላት መብት ባከበረና በጠበቀ መልኩ መሆን ይገባዋል ሲልም አሳስቧል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።